ኑሮና ቢዝነስ። ኑሮና ቢዝነስ።
የዛሬውን ፕሮግራም ስፖንሰር ያደረገላችሁ ፍሊንትስቶን ሆምስ ነው። ጤና ይስጥልኝ ተመልካቾቻችን። በአሁኑ ወቅት በኢትዮጵያ የሰራተኛ ፍልሰት፣ ማለትም ከአንድ ተቋም ወደ ሌላ ተቋም የሚደረገው የሰራተኛ ፍልሰት እየጨመረ መምጣቱን የተለያዩ ጥናቶች ያመለክታሉ። ለመሆኑ የዚህ የሰራተኛ ፍልሰት ምን ያህል አሳሳቢ ነው? መፍትሄዎችስ ምንድን ናቸው? ሀሳባቸውን ለመስጠት እዚህ ከኔ ጋር ሶስት እንግዶች ይገኛሉ። ሶስቱም እንግዶች የሰው ሀብት ማኔጅመንት ባለሙያዎች ናቸው። ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ በተመልካቾቼ ስም አመሰግናለሁ። እስቲ ወደ ዝርዝር ጉዳይ ከመግባታችን በፊት እንግዲህ የሰራተኛ ፍልሰት ከተቋም ወደ ተቋም እየጨመረ መምጣቱን አንዳንድ ባለሙያዎች እንዳውም ይሄ በጣም አሳሳቢ ነው ይላሉ። እስቲ መለስ ልበልና እስቲ አቶ አንተነህ፣ የእውነት ይሄ ፍልሰት አለ ብለው ወይ ያምናሉ? አንዳንድ ባለሙያዎች እየጨመረ ነው ነው የሚላሉ። እስቲ በእርሶስ አለ?
አመሰግናለሁ። በዋነኛነት እንግዲህ ችግሩ አለ ለማለት አንዳንድ ነገሮችን መመልከት ያስፈልጋል። ወደ ድምዳሜው ከመድረሳችን በፊት ለምሳሌ ያክል አንዳንድ ኢንዱስትሪዎችና ሀገራት የሰራተኛ ፍሰት መጠንን ያስቀምጣሉ። በመጠን ደረጃ ለምሳሌ ልናስወግደው ወይም ልንከላከለው የምንችለውና ልንከላከለው የማንችለው በማለት ይከፈላሉ። ለምሳሌ በሞት፣ በህመም፣ በከፍተኛ ህመምና በተለያዩ በጡረታ ከስራቸው የሚገለሉ ሰራተኞች እነዚህ ምክንያቶች ማስወገድ የማንችላቸው ተብሎ ይፈረጃሉ። መከላከል ወይም ደግሞ መቀነስ ወይም የምንችላቸው ደግሞ ሰራተኞች ወይም የሰው ሀብት የተሻለ ፍላጎትና የተሻለ ነገር አገኘው በሚል የሚለቁበት ሁኔታ ለመከላከል የሚደረጉ ጉዳዮች አሉ። ነገር ግን ችግሩ አለ ማለት ይቻላል። በኢትዮጵያ ነባራዊ ሁኔታ ስንመለከት ይሄ ችግር ሁሉም የስራ መደቦችና ሁሉም የሰው ሀብት መደቦች ላይ አይደለም የምናየው። በተለይም እጅግ የባህሪ፣ የችሎታና የክህሎት ባለቤት የሆኑ ግለሰቦችና ባለሙያዎች ላይ ከፍተኛ ፍሰት አለ። አንዳንድ ጊዜ ደግሞ እንደውም ከመልቀቅ አልፎ በየ6 ወሩ በተለያየ ተቋማት እናያቸዋለን እነዛን ሰዎች እና ወደ ቱሪስትነትም የተቀየሩ ሰዎች አሉ እና ሰራተኞች ሳይሆኑ ቱሪስት ሆኑ ወይ እንላለን። እንግዲህ ይህን የፈጠረበት በርካታ ነባራዊ ሁኔታዎች አሉት። ውስጣዊና ውጫዊ ምክንያቶች አሉ። ኋላ እንመለከታቸዋለን ብዬ አስባለሁ። በእይታዬ ግን ችግሮች ይታያሉ። ይህ ችግር ደግሞ ማህበራዊና ኢኮኖሚያዊ ጫናዎችም እየፈጠረ ነው ያለው።
አጠቃላይ የሰው ሀብት አስተዳደር ወይ የሰው ልማት አስተዳደር data ወይ መረጃ ለማግኘት ኢትዮጵያ በጣም ከባድ ነው። የተጠናቀረ መረጃ የለም። ግን አንድ መረጃ ግን እጃችን ላይ ደርሰዋል። የመንግስት የሰው ኃይል የሰው ሀብት አስተዳደር በሚመለከት ማለት ነው። ይሄም ያገኘነው ከ public service እና የሰው ሀብት ልማት ሚኒስቴር ነው። እንግዲህ በዛ መሰረት በአመቱ ከሚወጡት ሰራተኞች፣ መረጃው ወይም data ው የ2006 ነው። ከሚወጡት ሰራተኞች በጡረታ 8.3፣ በህመም 0.4% ማለት ነው። እና እንደዛ እንደዛ እያለ ይጠቅሳል። በጣም አይኔን የሳበው በግል ፍቃድ ይልና 81.5% ነው። ብዙ ነው አይደል? ይሄ አሃዝ?
ይሄ ቁጥር በጣም አሳሳቢ ቁጥር ነው። ቅድም አቶ አንተነህ ለመግለጽ እንደሞከረው ብዙ የሰው ሀብት ልማት ባለሙያዎች የሰው ኃይል ፍልሰቱ ከ10% በላይ ከሆነ በየሴክተሩ እጅግ በጣም አሳሳቢ ነው የሚል ድምዳሜ ላይ መድረስ ይቻላል። ይሄ አሃዝ ደግሞ እጅግ እጅግ በጣም ትልቅ ቁጥርና በጣም አሳሳቢ እንደሆነ ያሳያል። የሰው ሀብት ፍልሰቱ ሰራተኞች በሚለቁበት ጊዜ ከአንድ መስሪያ ቤት ቅድም እንደጠቀሰው እጅግ በጣም ብዙ ጉዳት አብሮ ይደርሳል። የመጀመሪያው financial ነው፣ ኢኮኖሚ ላይ የሚደርስ ተጽዕኖ ነው። ምክንያቱም አንድ ባለሙያን ለመተካት ከ30 እስከ 200 የአንድ ሰራተኛን አመታዊ ደሞዝ መጠን ወጪ አለው። ከዛም በተጨማሪ ሰራተኞች በሚለቁበት ጊዜ በመስሪያ ቤቱ ውስጥ በነበራቸው ቆይታ ያካበቱትን እውቀት፣ ልምድ፣ እነሱ ላይ የዋለውን በስልጠና የተገኘ ክህሎት ጭምር ይዘውት ነው የሚሄዱት። በተለይ አንዳንድ ትልልቅ ከፍተኛ ቦታ ላይ የተቀመጡ ባለሙያዎች መስሪያ ቤቱን ለቀውት ሲሄዱ almost በዛ department ውስጥ ሲሰራ የነበረውን ስራ በትከሻቸው ይዘውት ወደሚቀጥለው company እንደሄዱ የሚቆጠርበት ሁኔታ አለ እና እዛ የሚሰራው ስራ እንደገና እንደ አዲስ የሚጀመርበት ሁኔታ አለ። ያ ደግሞ የዛን company ተወዳዳሪነት በብዙ ይጎደዋል።
ኑሮና ቢዝነስ።
ከፌዴራል መንግስት ከሚወጡ ሰራተኞች ነው። እንግዲህ የግል ደግሞ ቅድም ስናወራ ከዚህ ይብሳል፣ ከ81% ፍልሰቱ ማለት ነው።
አዎ፣ እንግዲህ ጥናቱ የተሰራው በመንግስት መስሪያ ቤቶች ላይም ቢሆን በግል ድርጅቶችና ኩባንያዎች ላይም ከዚህ የተለየ ነገር ይኖራል ብዬ አላምንም። እንዳውም ባይብስ ነው። እንግዲህ ስለ ጫና ማውራት ከጀመርን አይቀር ቀሪዎቹም የሰራተኞች ላይ ጫና እንዳለው ማወቅ ይገባናል ብዬ አስባለሁኝ። በሀገሪቱ ኢኮኖሚ ላይ የሚያስከትለው ጫና እንዳለ ሆኖ፣ ድርጅቱ ላይ የሚያስከትለው ጫና እንዳለ ሆኖ፣ ቀሪዎቹ ሰራተኞች ደግሞ ያ ሰራተኛ የለቀቀው እስኪተካ ድረስ ያንን ተግባር በሚችሉት አቅም ሸፍነው መስራት አለባቸው። በዛ ላይ ደግሞ የሞራል ላይም ጫና ያሳድራል። ይሄ የተጠቀሰው ጥናት ጠቋሚ ሊሆን ይችላል ብዬ አስባለሁኝ። በግል ድርጅቶችም ላይ ዋናው ምክንያት ጠቅለል ያለ ነው። ይሄ ምክንያት በገዛ ፈቃድ፣ ያንን ራሱ ተንትነን ማቅረብ አለ። በገዛ ፈቃድ ማለት ምን ማለት ነው? የተሻለ ስራ አግኝቶ ነው? ካለቃው ጋር ባለመግባባት ነው? የስራ አካባቢውን ጫና ባለመቋቋም ነው? ምንድን ነው ያንን ነገር ያስከተለው ብለን መተንተን መቻል አለብን። ሰው ተነስቶ ዛሬውኑ ተነስቶ በደም ፍላት የሚለቅ አይመስለኝም። ምክንያቶች አሉ።
እስቲ አቶ አንተነህስ ከግል ኩባንያዎች አንጻር ያሉትን ልምድ ወይም ደግሞ ያሉትን ተሞክሮ ምን ይመስላል? አሁን 81 እንዳውም መንግስት ይሄ መረጃ ያመጣ ነው ለዛሬው ውይይታችን መነሻ ይሆናል የሚል ነው እንጂ አጠቃላይ የአገሪቷን ገጽታ አይገልጽም። ግን የሆነ ነገር ለውይይታችን ግን መግቢያ ይሆናል። ቅድም እንደገለጽኩት መረጃዎች የሉም አሁን ይህን ለማለት፣ ግን ብዙ ባለሙያዎች ግን ያሳስባቸዋል ይሄ ፍልሰቱ። እንደዚህ ደግሞ ስታየው በገዛ ፈቃዱ ደግሞ 81% ወይም ደግሞ 81.5% ሲሆን ደግሞ በጣም ያሳስባል። እና የግል ኩባንያዎች ላይ እውነታው ይሄ ነው ወይ?
ችግሩ በግል ተቋማቶች ላይ እጅግ ሰፋ ያለ ነው። በተለይም በ technical እውቀቶች ላይ፣ በ specialized ያደረጉ የሰው ሀብቶች ላይ፣ እንዲሁም በአመራር ደረጃ ያሉ የሰው ሀብቶች ላይ የሰው ኃይል ፍሰቱ እጅግ በጣም አጭር ጊዜ ቆይታን የሚያሳይ ነው። ምናልባትም በአመታት ባስቀምጠው ከአንድ አመት ተኩል ግፋ ቢል እስከ 3 አመት ወይም 2 አመት ተኩል ቆይታ ነው። አብዛኞቹ የስራ ኃላፊዎችን ብንገመግም ብንመለከት በአንድ የስራ መደብ ላይ ወይም በአንድ ተቋም የሚኖራቸው ቆይታ ቅድም ለማንሳት ሞክሬ ያለውኝ በ6 ወርም ቆይታ በተደጋጋሚ የሚቀይሩ ተቋሞች ሰራተኞች አሉ። ስለዚህ ክፍተቱ በጣም ሰፊ ነው። ያም ያመጣው በርካታ እንድምታዎች አሉ። አንደኛ በአሰሪውና በሰራተኛው መካከል አጭር ቆይታ ላይ መሰረት ያደረገ ግንኙነት እየተመሰረተ እየሄደ ነው ያለው። ዘለቄታ ያለው ረጅም ግብን መሰረት ያደረገ ግንኙነት ከመመስረት ይልቅ በአጭር ቆይታ ውስጥ ሰራተኛውም ለድርጅቱ ከሚያገኘው ጥቅምና የሚሰጠውን ተቋሙም የሚያገኘውን መሰረት አድርጎ በአጭር ቆይታ የተንጠለጠለ ግንኙነት ወደ መመስረት እየሄደ ነው። ያ ደግሞ የሚያመጣው ሰፊ ጉዳቶች አሉት። አለመተማመንን እየሸረሸረ ይሄዳል። መተማመንን እየሸረሸረ ይሄዳል። ኢንቨስትመንቱንም discourage ያደርጋል። ይሄ ማለት የስራ ፈጠራውንም ይቀንሳል። ምክንያቱም ሰራተኞች ቅድም እንደተነሳው አንድን ሰራተኛ በአንድ ተቋም ውስጥ ስራ መደቡን ለምዶት ስራውን እንዲከውን ለማስቻል የሰራተኛው ዝግጁነት እንዳለ ሆኖ የተቋማቶች ኢንቨስትመንትና ጥረት አለ። ስልጠና የመስጠት፣ የማላመድ፣ ከቡድኑ ጋር የማላመድ፣ ፖሊሲን የማላመድ የመሳሰሉ invest ወጪዎች አሉ። ያ ወጪ በአጭር ጊዜ ውስጥ የሚባክን ነው የሚሆነው እና በኢኮኖሚ ላይ የተፈጠረ ከፍተኛ ወጪ አለ።
በተቋማቶች ላይም የተፈጠረ ያላስፈላጊ ወጪዎች አሉ። ያም ደግሞ የሚፈጥረው መተማመንን የማሳነስ፣ ቀጣይነትን ያለው ግንኙነትን የማሳጠር ተግዳሮቶች እየፈጠረ ነው ያለውና ችግሩ ሰፊ ነው።
ኑሮና ቢዝነስ።
የዛሬውን ፕሮግራም ስፖንሰር ያደረገላችሁ ፍሊንትስቶን ሆምስ ነው። ኢትዮጵያ ውስጥ ይሄ የሰው ሀብት ወይም ደግሞ የሰው ሀብት ፍልሰት ዋና ምክንያቶች፣ ፍልሰቱ ይሄ ነው፣ በግልም በመንግስትም ያለው ይሄ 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 ነው የምትሏቸው እስቲ?
ዋና ዋናዎቹ ብዬ የማስባቸው አንደኛ ገበያው በጣም ተቀይሯል። የ employment ገበያው በጣም ተቀይሯል። ድሮ አንድ ሰው ከተመረቀ፣ ስራ ከያዘ በኋላ አንድ ቦታ 10ም 15ም የመቆየት እድሉ ከፍተኛ ነበረ። አሁን ያ እንዳይሆን ካደረጉት ነገሮች ውስጥ አንዱ በጣም በርካታ የስራ እድሎች መኖራቸው ነው። ቅድም አቶ አንተነህ እንዳለው ብዙ international company ዎች እየገቡ ነው ወደ ከተማ፣ ወደ ሀገሩ። ስለዚህ እነዛ በሙሉ ይዘውት የሚመጡት አጓጊ ነገር አለ። የተሻለ ክፍያ ሊሆን ይችላል። የተሻለ የእድገት ሁኔታ ሊኖር ይችላል። Brand ኡ ራሱ ሰውን attract የሚያደርግበት ሁኔታ አለ። ይዘውት የሚመጡት multinational company ዎች ይዘው የሚመጡት brand ሰዎችን ይስባቸዋል። ስለዚህ ገበያው እንደተቀየረ አውቆ ለገበያው ተገቢ የሆነ ምላሽን መስጠት ሰራተኞችን በመያዝ ደረጃ ያስፈልጋል ማለት ነው። በተጨማሪ ከክፍያና ከተሻለ የስራ ሁኔታ በተጨማሪ ቅድም አቶ ሚካኤል ብሎታል፣ ስልጠና፣ እድገት የማግኘት አጋጣሚ ሰፋ ስላለ ሰው እዚህ ጋር ከምቆይ ሌላ ቦታ ሄጄ ስልጠና ባገኝ፣ አዲስ ፈታኝ ሁኔታዎችን፣ challenge ኦችን ብጋፈጥ የበለጠ እማራለሁ፣ career ኤ በዛ ያድጋል ብሎ ያስባል። ከሁሉ የበለጠ ግን ማስወገድ የሚቻል ነገር ከሰራተኛው፣ ከቅርብ አለቃው፣ ከስራ ባልደረቦቹ ጋር ያለው ግንኙነት ነው። ምክንያቱም ምቹ የስራ ሁኔታ፣ አንድ ስቲቭ ሚራንዳ የሚባል የ HR expert ምን ይላል?
ምቹ የስራ ሁኔታ መፍጠር።
"Employees don't quit jobs, they quit managers" ይላል። እንግዲህ ሙሉ በሙሉ 100% ነው ማለት አንችልም፣ ግን ሰራተኛ ወይም ሰራተኛዋ ከአለቃው ከአለቃዋ ጋር ያላት ግንኙነት ጥሩ ካልሆነ ይለቃሉ። አንዳንዴ ስራ ሳያገኙም ይለቃሉ። ምክንያቱም ጥሩ ሰራተኛ እንደሆነ ካመኑ፣ ስራ እንደሚያገኙ ካወቁ ሌላ ስራ እስኪያገኙም ድረስ አይጠብቁም። በአብዛኛው በእርግጥ የተሻለ ስራ አግኝተው ነው የሚለቁት። ግን ከቅርብ አለቃቸው ጋር፣ ከስራ ባልደረቦቻቸው ጋር ያለው ግንኙነት በጣም በጣም ወሳኝ ነው። ቅድም ስለ culture ሲወራ ነበረ። አንዳንድ ሰራተኞች ከኩባንያው፣ ከሚሰሩበት ድርጅት ተቋም ባህል ጋር፣ value፣ እሴት ጋር ራሳቸውን ማቀናጀት ካልቻሉ ይሄም የመልቀቅ ዋና ምክንያት ሊሆን ይችላል። ያንን ባህል አውቀውት፣ ተቀላቅለውት፣ እሴቱን አምነውበት ካልተቀጠሩ የዛ መስሪያ ቤት ቀጣይ አባልነታቸው በአጭሩ ሊቀጭ ይችላል።
ለሰራተኞቻቸው የሚሰጧቸው ጥቅማ ጥቅም እና ሌሎች እሴቶች ብዙዎችን ያማከለ መሆን መቻል አለበት። ይሄ ማለት ሁሉንም ላያቅፉ ይችል ይሆናል። ነገር ግን አንድ መፍትሄ ለሁሉም አይሰራም። አንዳንድ ሰው ትምህርት መማር፣ ማስተርሱን መማር፣ ሁለተኛ ዲግሪውን መማር ወይም የተሻለ ስልጣን ማግኘት፣ የተሻለ ኃላፊነት መቀበል ሊሆን ይችል ይሆናል። አንዳንድ ሰራተኞች ደግሞ የተሻለ ክፍያ ማግኘት ሊሆን ይችላል። ወይም የስራ ጊዜያቸውና የህይወት የግል ጊዜያቸው መጣጣም ላይ ማተኮር የሚፈልጉ ይሆናል። ስለዚህ ችግሮቹ ማነው በርካታ ናቸው። እነዚህንም መመልከት ይኖርብናል። የመሪዎችም ሁኔታ ደግሞ ሌላኛው ሰራተኞች በአጭር ጊዜ ከስራቸው እንዲለቁ የሚያደርግ ጉዳይ ነው። ምቹ የሆነ የሰው ሀብቱን የማበልጸግ፣ የማበረታታት፣ መሞገስ ሲገባው የሚያሞግስ፣ መሸለም ሲገባው የሚሸልም፣ መወቀስ ሲገባውና መመከር ሲገባው የሚመክር፣ ክትትል የሚያደርግ፣ ድጋፍ የሚሰጥ የቅርብ እና ተገቢ የሆነ አመራር ያስፈልጋል በየቦታዎችና በየስራ ቦታዎቻችን። ይህ በተጓደለ ሁኔታ ላይ ሲሆን ሰራተኞች ይለቃሉ። በርካታ ተቋሞች ላይ ያሉ የስራ ኃላፊዎችና መሪዎች ሰው የመምራት ክህሎታቸው ምን ያክል ነው? ምክንያቱም ቴክኖሎጂን መምራት፣ አሰራር ነገሮችን መምራት፣ የገንዘብ ሂደቱና ፋይናንሱን መቆጣጠር፣ ውድድሩን ገበያው ላይ መቆጣጠር እንዳለ ሆኖ የሰው ሀብቱንም መቆጣጠር፣ የሰው ሀብቱንም የማበልጸግ፣ የሰው ሀብቱንም የማገዝ፣ ምቹ environment የመፍጠር አንድ ሌላኛው የመሪ ክህሎት ነው እና ያ በተጓደለ ጊዜ ሰራተኞች ስራ ገበታቸውን በአጭር ጊዜ እንዲለቁ የሚገፋፋ ይሆናል ማለት ነው። ተቋሞችም ሰው ሀብታቸውን እንዲያጡ ይዳርጋቸዋል ማለት እንችላለን።
አቶ ሚካኤል የሚጨምሩት አለ እዚህ ላይ?
አብዛኛው ነገር ተብሏል።
ዋና ነጥቦች
ለእኔ አሁን ትልቁ ነገር የባለቤትነት ስሜት መፍጠር ነው።
በሰራተኞቻችን ላይ የባለቤትነት ስሜት ልንፈጥር ይገባናል። የመስሪያ ቤቱን vision ና mission፣ ተልእኮና ራዕዩን ሰራተኞቹ በትክክል ተረድተውት የኔ ነው፣ እኔም ማስፈጽመው ተልእኮ ነው፣ ራዕይ ነው ብለው መቀበል መቻል አለባቸው። ለእኔ ያ ትልቅ ትልቅ ነገር ነው። ሌላው በተባለው ላይ ለመጨመር reward and recognition፣ ሰራተኛው ለሰራው ስራ ተገቢ የሆነ እውቅና ሊያገኝ ይገባል። ይሄ በጣም በጣም አስፈላጊ ነው። በገንዘብ የሚተመን ብቻ አይደለም። እውቅና መስጠት በምንልበት ጊዜ ሰራተኞች ለሰሩት ስራ ተገቢውን እውቅና አመሰግናለሁ መባል መቻል አለባቸው። ተገቢውን ሰርተፍኬት ልንሰጣቸው ይገባል። ከገንዘብ ባሻገር ማለት ነው። የገንዘብ ሽልማቶች የሚያነቃቋቸው ሰዎች አሉ። ከዛ ውጭ ግን ከገንዘብ ውጭ የሆኑ እውቅናዎች ሰራተኞች የበለጠ የባለቤትነት ስሜታቸው እንዲጠነክር ያደርጋል ብዬ አምናለሁ።
ኑሮና ቢዝነስ።
የሰው ሀብት market ገበያ አለመኖሩ ማለት ነው። እሱን የሚያስተካክል የተማከለ አሰራር የለም። የተማከለ አሰራር ከሌለ ደግሞ የተማከለ የሰራተኛ ባህሪ ሊመጣ አይችልም። ምክንያቱም በእያንዳንዱ ይቀረጻል ማለት ነው። ስለዚህ ይሄ ደግሞ ፍልሰቱን ምንድነው የሚያቀላጥፈው ይመስለኛል። ምክንያቱም የተማከለ የአሰራር ከዚህ መጥፎ ነገር ሰርቶ ወደ ሌላ መስሪያ ቤት ሲገባ የሚጠይቀው የለም፣ እሱም ገልጾ አይገባም እና ይህም አለመኖሩ አንዱ ችግር ነው አይደል?
ይሄ ከፍተኛ ችግር ነው። I think ጤናማ የሆነ የሰው ሀብት ገበያ ያስፈልጋል። የሰራተኞች ፍልሰት ዓለም አቀፋዊ ይዘት ያለው ነው። ነገር ግን ልዩነቱ ምንድነው? ጤናማ የሰው ሀብት ገበያ ነው ያለው፣ ፉክክሩ ጤናማ ነው፣ ግልጽነት የሰፈነበት ነው የሚለው ጥያቄ ነው ለእኔ አስፈላጊው ነገር። አንድ ሰራተኛ ከአንድ መስሪያ ቤት ለቆ ወደ ሌላ መስሪያ ቤት ሲሄድ ስለዛ ሰራተኛ የምንሰጠው information እውነት ላይ የተመሰረተ ነው ወይ? ሰርቆ የወጣን ሰራተኛ፣ አጭበርብሮ ዘርፎ የመንግስት የህዝብ ንብረት የወጣ ሰራተኛ ከየት እንደመጣ ምን ሰርቶ እንደወጣ ሳይጠየቅ የተሻለ ስራ ላይ ሂዶ ሌላ መስሪያ ቤት ሲቀጠር እናያለን። ይሄ እጅግ እጅግ በጣም አሳሳቢ ነው። ሰራተኞች በድሎ ሴቶች ላይ አላስፈላጊ የሆነ ተጽዕኖ አሳድሮ የተባረረ፣ በዲስፕሊን የተባረረ ሰራተኛ ደብዳቤ ሲጻፍለት በገዛ ፍቃዱ ስራውን ለቆ ወጣ ወይንም ይሄን ያህል አገልግሎ መስሪያ ቤቱን ለቀቀ ይባላል። ቀጣሪዎች የመጣበትን የመስሪያ ቤት ስም ብቻ አይተው ከጥሩ መስሪያ ቤት ጥሩ ልምድ ይዞ የመጣ ሰራተኛ ነው ብለው እጃቸውን ዘርግተው ይቀበሉታል። እና ይሄ ጤናማ ያልሆነ የሰራተኞች ፍልሰትን የሚያሳይ ነው እና እዛ ላይ ከፍተኛ ጥንቃቄ ቀጣሪዎችም ሊያደርጉ ይገባል። በተለያዩ ኢንዱስትሪዎችና company ዎች፣ የመንግስት የልማት ድርጅቶች፣ የመንግስት መስሪያ ቤቶች፣ ከፍተኛ የትምህርት ተቋሞች መካከል ግልጽ የሆነ ንግግር መደረግ መቻል አለበት። የሰራተኞቹ የኋላ ታሪክ በትክክል መጠየቅ አለበት። Reference እንለዋለን ወይም background check የምንለው ነው። ይሄንን ማስረጃ እንዲሰጡ የተመረጡ ሰዎች ደግሞ እውነተኛ የሆነ ማስረጃ የመስጠት ልምድ ልናዳብር ይገባናል ብዬ ነው የማስበው።
ኑሮና ቢዝነስ።